ሰላም ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። እና ሁልጊዜውም ቪዲዮዬን ወዳችሁ ፈቅዳችሁ ለምትከታተሉኝ እጅግ አድርጌ አመሰግናለሁ። አዲስ እንደምትመጡ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። የምን ጊዜ መልእክቴ ነው ማለት ነው። እንግዲህ በቀጣይ ደግሞ ለሀገራችን ሰላሟን እመኛለሁኝ። ወደ ዛሬው ቪዲዮ ስገባ በጣም ያስገረመኝ ያስደነቀኝ በቃ በውስጥም ጭምር ሳይቀር አውርቼ እንደዚህ እንትን የቻልኩበት ነገር ነው እና ስለ ሱመያ ላወራ ነው የመጣሁት። መቼም ትታገሱኛላችሁ አንድ 10 ደቂቃ ማለት ነው። በቃ እኔ እኮ ግራ ገባኝ እኮ የዘንድሮ ፍቅር እንዴት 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 እንዴ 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 እንደሚያደርግ ማለት ነው። ገባኝ ማለት ነው። በቃ እንዴ እንዴ አንቺ ልጅ ቆይ እንዴ እያበድሽ ነው እንዴ ያለሽ? ኧረ እኔ ግራ ገባኝ፣ እንደው ጨነቀኝ። ወዮ። እሺ ውዶችዬ፣ እስኪ ሱመያ ካለቻት ነገር ቀን ጨብ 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 አድርጌ ጥቂቷን ለማሰማት እሞክራለሁ። ለእናንተ ሰምተን እንመልሳለን። አብራችሁን ቆዩ።
ነገር ፍቅር ሲይዝ እኔ እኮ ፈልጌው ደግሞ እሱን አፈቅራለሁ ብዬ ምናምን አይደለም እኮ፣ በቃ ድንገት ነው መጥቶ እንደዚህ ያዘኝ ማለት ነው። ድንገት መጥቶ ያዘኝ። እኔ ምን ላደርገው ታዲያ? ድንገት ነው የመጣው። እኔ ፈልጌው ብሩኬን አፈቅራለሁ ምናምን ብዬ እኮ አይደለም፣ አይደለም በፍጹም ማለት ነው። እና መረዳት ያለባችሁ ነገር በቃ ሰው አቀባበሉ ላይ አለ አይደለ? በቃ ለሴቶች ምን አይነት ክብር ያለው በቃ ሁሉን ነገሩን አይቼ ነው እንጂ ዝም ብዬ በድንገት መጥቼ እኮ አፈቀርኩኝ አላልኩም። ስላችሁ ነገር አንድ ሰው ሲያፈቅር ሃይማኖት፣ ቀለም፣ ዘር፣ በቃ አጭር፣ ረጅም፣ ቆንጆ፣ ቆማጣ በቃ ከምን አይነት ሰው ጋር
ፍቅር ነው ያልሽው? ፍቅር ዘር፣ ሃይማኖት፣ ቀለም ይላል እንዴ አልሽ እኮ ታውቆሻል። እንደ አረረረረ እየተከባበርን እየተዋደድን የሚባል ነገር አለ እንዴ? ታይ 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 ጓደኛዬ ታይ። እንዴ ምነው ስወድሽ እንዴ ስወድሽ ሆይ የማይሰማ ነገር እኮ የለም። ደግሞ እኮ በዛ ላይ እኮ ከሃይማኖት ትልቁ ነገር ነው፣ እውነት ለመናገር ማለት ነው። ሃይማኖት የመጀመሪያው ነገር ነው። ሲቀጥል ደግሞ ኪያዬን የመሰለች ሸበላ እያለችው ኪያዬ ማሬ ወለላይ እያለ ሁሌ በላይ በላይ እስኪ ደክመኝ እኔ በቃ ፍቅር ወይኔ የኔ አዳም የት ነህ እስከምል ድረስ ሁልጊዜ የእነሱ ፍቅር እየሰማሁኝ በቤቱ፣ ሲቀጥል ደግሞ እንትን ምንድን ነው በግጥም ኪያዬ እየተባለች በዘፈን የሚደረግላት ሸበላ እያለች አንቺ በመሀል እንደርጎ ዝንብ ጥልቅ ያልሽበት ነገር እኔ አልገባኝም። ኧረ ተይ ኧረ ተይ፣ የፍቅርም ግፍ አለው እንዴ! እኔ እኮ ግራ ግብት ይለኛል አንዳንዴ እኮ እናንተ ሰዎች እኮ እናንተ ዩቱበሮች እኮ የምታፈቅሩትን አታውቁ፣ የምትወዱትን አታውቁ፣ ወዳጃችሁን አትለዩ፣ ጠላታችሁን አትለዩ። ግራ ገባኝ። ኧረ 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 ተው እንዲሁ አሁን እንዲሁም ቲጂ ቲዩብ ራሱ ኢትዮ ቲጂ ሳትሆን ቲጂ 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 በእንግሊዝኛው ትናንት እያለች ነበር። ምሰሩትን እንኳን ቪዲዮ አታውቁም አለች። ፍቅርም እንደዛ ነው ያደርጋችሁ። በቃ ስክር በቃ አይናችሁን መግለጥ አትችሉ። ከወደዳችሁ ወደዳችሁ። እንዴ እንዴ እንዴ! ኧረ ተው! ኧረ ወዴት እየሄድን ነው? ኧረ ምን ጉድ ነው? እኔ ግን ግራ ገብቶኛል። የዚህ ነገር መጨረሻው ናፍቆኛል። እኔ እንግዲህ አክብሬሽ ወድጄሽ ጓደኛዬ ብዬሽ በውስጥ ማናግሬሻለሁ። ተይ ከግንድ ጋር አትላተሚ ብዬሻለሁ። አልሰማ ካልሽኝ እንግዲህ ኪያዬን ይላክብሽ ብዬሻለሁ። ሌላም ምንም የምልሽ ነገር የለኝም። ምክንያቱም በ live ገብቼ ሀሳቤን በቃ የፈለግኩትን ነገር መግለጽ ስላልቻልኩኝ በዚህ ልቦጠቦጦች መጣሁ በቪዲዮ 10 ደቂቃ stop ወይም ደግሞ ቀጥይ cut የሚለኝ ሳይኖር በ10 ደቂቃ ውስጥ እጥር ምጥን አድርጌ ሳላንዛዛ ሳላብዛዛ ሳላንዘላዝል ልነግርሽ ነው የመጣሁት። ኤጭ አሁንስ በዛ። ምን ነው ሸዋ ምን በዛ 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 በዛ። ምንድነው? ቆይ እንደዚህ እኔ እኮ ምንም ግራ እየገባኝ እኮ ነው ያለው። ፍቅር እና ህይወት እኮ የተደበላለቁበት ሰዓት ላይ እኮ ነው የደረስኩት። ጨነቀኝ እኮ እኔ ግራ ግብት አለኝ እኮ እኔ ምን ልሁን? ኧረ ወየው! ኧረ ግራ መጋባት፣ ኧረ ግራ መጋባት። እኔ እኮ ግራ ገባኝ። እኔ እኮ ጨነቀኝ እንዴት እንደምሆን በቃ ይሄ ፍቅር የሚሉት ነገርም እኮ አንዳንዴ ዘር፣ ቀለም፣ ሃይማኖት አይወክልም ማለቴ።
አይልም። ፍቅር ድንገት ነው የሚመጣው። እንዴ አንቺ መጀመሪያ ልብሽን ስትከፍቺ እኮ ለማን መክፈት አለብኝ? ያ ልቤን የምከፍትለት ሰውዬ ምን አይነት ሰው ነው? ፍቅርም ቢሆን እኮ አማክሮም ባይመጣ እኮ ገደብ አለው። ፍቅር ብሎ ሲያስብሽ ገፍተር ያስፈልጋል እንጂ ዝም ብለሽ የምትውለጨል ምንድን ነው የምትልመጨመጭ፣ አማርኛ ጠፋኝ። የምሬን ነው የምላቸው፣ አማርኛው ጠፋኝ። እኔ በቃ ዝም ብለሽ በቃ የምትደክም በኋላ አላውቅም፣ አማርኛ ጠፋኝ። ኧረ ወየው ዛሬ ጉዴ እኮ ነው፣ የምናገረው ነገር ሁላ ጠፋኝ። ታኮ ጫማ አድርገው እንዲህ እንዲህ የሚሉት ሲሉ ምንድን ነው አማርኛ? እስኪ comment ላይ ጻፉልኝ፣ ስወዳችሁ ስከረባበትላችሁ ማለት ነው። እንዲህ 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 የሚሉት ነገር ማለት ነው። መወላጨም ነው። የምትወላጨሚለት ከሆነ አሁን መጣልኝ አማርኛው። ወዮ አማርኛው ራሱ እኮ ጠፋብኝ እኮ። የዘንድሮ ፍቅር ምን እንደሚያደርግ እንኳን ራሱ ማወቅ አልቻልኩም። ቆይ ግን ምን ነው እኔ allergic አለብኝ እንዴ? ፍቅር እንዳላፈቅር allergic አለብኝ ወይንስ ሰው ሰራሽ ያሰራችሁብኝ ሰዎች አላችሁ? ንገሩኝ እስኪ። እኔ ምን ነው በቃ አዳምና ሔዋን ሲዋደዱ ሲፋቀሩ በየዩቱቡ እያየሁኝ እኔ ብቻ ተመልካች ሆኜ የቀረሁኝ በቃ አጥቼው ሳይሆን ማፍቀር አቃተኝ። እንዴ በቃ በላ በሉኝ እንዴ ምን ይሻለኝ? በቃ መስፈርቴንማ መስፈርት አልኩ እንዴ። አይ ልብ የሚገባ ትቼ ነው። ይቅርታ ይቅርታ፣ የእኔ እናት ይቅርታ። እንዲያው በሚዲያም በሆነ እንዲያው አንዱ ላይ በተንጠለጠልኩና እንዲያው እፎይ ባልኩ እኔም ራሴ በተነፈስኩ። እንዴ አሁን እኮ ግራ ገባኝ እኮ። ያችም አቀፍ፣ ያችም ጭምድድ፣ ያችም ሰርጌ ነው ትላለች፣ ያችኛዋም ነገ ቀለበቴ ነው ትለኛለች፣ ከፈለገት ደግሞ አረገዝኩ ትለኛለች። እኔ እኮ ግራ ገባኝ እኮ። እኔ እኮ በመሀል ቤት ተንገበገብኩላችሁ፣ commentator ኦች ተቃጠልኩላችሁ። እንዴ ምን ይሻለኝ እንዴ? የእኔ ልብ ድንጋይ ነው እንዴ? ቆይ እንዴ እኔ እኮ ግራ ገባኝ እኮ አንዳንዴ ነው ተቆርጦ ሄዶ የሆነ የኔ ልብ ሳላውቀው። ኧረ አዳሜን አለኝ፣ ኧረ ፍቅሬን አለኝ። ኧረ እንደው ዘንድሮ ሰው ሆነች ዝንጀሮ፣ ወይ ዘንድሮ ሰው ሆነች ዝንጀሮ። እንደዚህ ምን ደግሞ የምትሉ ማለት እኮ አንቺ ግን መቼ ነው ቆይ የራስሽን ስራ ይዘሽ የምትመጪው ምናምን? ይሄ የራሴ ስራ አይደለም እንዴ? በእኔ አፍ ነው እንዴ የምታወሩት እናንተ? እንዴ በራሴ አፍ መሰለኝ እኮ የማወራው። ይሄም እኮ ምላስ ጥበብ ይጠይቃል፣ እውቀት ይጠይቃል። ባይገርማችሁ እውቀት ጥበብ ይጠይቃል። አለበለዚያ ምንም የቤቷ ዝንባ መታ እንደዚህ አይ ሰላም እንዴት ናችሁ እንኳን ደህና መጣችሁ የምትል ከሆነ ምንም ምንም ዋጋ የለውም። ሰው አይቶ ወዶ እኮ የሚያያችሁም እኮ የሆነ ነገር ሲኖር ነው። እዚህ ጋር ደግሞ ፀጉሬ ለብቻው ምን ምን ይላል። ምን አስቦ ነው? ቆይ በጣም ከማጠሩ መወጠሩ አለ ከመርዘሙ የተነሳ በቃ እንደዚህ ፊኒ ፊኒ እያለ አስቸግሮኛል። እንትኔ ራሱ ማለት ነው ፀጉሬ። እንዴ ምንድን ነው? አንተም ፍቅር ያዘህ እንዴ? መቼም ከኔ ነው አንተ ፍቅር የሚይዝ እርግጠኛ ነኝ አንተ ማለት ነው። እና ሱሜ ስወድሽ የኔ ውድ ነገር ነበርሽ፣ ግን አሁን እያስጠላሽኝ እያናደድሽኝ እየመጣሽ ነው። በቃ እንዴ ምንድን ነው እንዲህ አይነት ነገር? እኮ ግራ ገባኝ እኮ። የዘንድሮ ሰርግንና የዘንድሮ ፍቅርን መለየት ያቃተን ሰዎች እኮ ነን። ዘይት ተወዶብን ዥዋዥዌ ኑሮ ወደዛ ወደዚህ ያለን አንሶ ደግሞ እናንተ ፍቅር ፍቅር ቅርቅር እያላችሁብን ገለመሌ ገለመሌ እያላችሁ፣ ይሄ ደግሞ አላስወራልኝ። ምነው ሸዋ ምንድን ነው? ቆይ እንደዚህ እስር ላድርገው እስኪ፣ እስር እንዳይንቀሳቀስ በቃ ታሰራ። አሁን ላውራበት አልኩ ላውራበት፣ አርፈህ ቁጭ በል እዛ። አንተ ቦታ እሱ ጋር ነው በቃ። ወይ ረዘም በልና ወርታች ተኛ። ዝም ብለህ አታስቸግረኝ። ወይ ተቃጠልኩ እኮ እኔ እኮ ተቃጠልኩላችሁ። ኧረ ውሃ ቀጥሉኝ፣ ኧረ ውሃ ስጡኝ። እኔ እኮ ውሃ ስጡኝ ስላችሁ እናንተ አልሰጥ እያላችሁ እኮ ተቸገርኩኝ እኮ ነው በቃ ተቸገርኩኝ። እና የምነግርሽ ነገር ወደ ዋናው ነገር ስገባልሽ የዘንድሮ ፍቅር ዥዋዥዌ እንደ ዥዋዥዌ የሚለው ዘፋኝ ማን ነበረ? እያጫወታችሁ ካስቸገራችሁ ወደ እኔ ኑ፣ መላ ዘዴ እፈጥርላችኋለሁ ማለት ነው። አንቺ ግን ሱምያ እንከባበር። አንደኛ አንቺ ሙስሊም፣ እሱ ክርስቲያን። ይሄ እንደ ዘንድሮ እንደነ ቶፊቅ አንቺም በሃይማኖትሽ እኔም በሃይማኖት የሚሰራው ዘፈን ላይ ነው። በቃ ዘፈን ላይ ነው እኔ የማውቀው እንጂ በአካል በተግባር አይደለም። በቃ ምክንያቱም በኋላ ላይ ዥዋዥዌ ነው የምትጫወቱ እንደነ ቶፊቅ ማለት ነው። አይ መግማት መግማማት አሉ እማማ ዝናሽ እና እንደዛ ነው የሚሆንባቸው። አንድ እሱ አለ። ሁለተኛ ደግሞ ኪያየን የት ልትጥያት ነው አንቺዬ? እንዴ አንተ ብሩኬ ምን አስበህ ነው መልስ አሰጣትም እንዴ? ምንድን ነው ይሄ ነገር ሳይረዝም ሳይንዘላዘል መልስ ስጣት። በቃ እውነቱን ማወቅ አለባት።
እንዴ እሷም እኮ ፍቅር ነው እንዴ! ተው እንጂ። No, no, no ብሩኬ፣ ፍቅር እኮ አይን የለውም። እውነት ነው። ኧረ አይን የለውም አሉ ለካ አሉ አሉ። እኔ አላውቅም። እኔ አፍቅሬ ስለማላውቅ አላውቀውም ፍቅር ምን እንደሆነ። ፍቅር ለእኔ ክርስቶስ ነው። በቃ አለቀ። እኔ ሌላ አላውቅም። አፍቅሬም አላውቅም፣ ማፈቅርም አይመስለኝም። ኧረ እንደው ይቅርታ ተሳስቼ ነው ደግሞ ማፈቅርም አይመስለኝም ብዬ በሚዲያ የመጣ ባሌን ላሽሸው እንዴ? ኦሆ ይቅርታ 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 ይቅርታ። እኔ በጣም አፍቃሪ ልብ ያለኝ፣ ሟ የሚል ቅልጥ የሚል ልብ ያለኝ፣ ኑ ተፈቃሪዎች ኑ ኑ፣ አፍቃሪ ኑን ተፈቃሪ እናንተ ብቻ በሰላም ያምጣችሁ። እኔ ልቤ ክፍት ነው። በቃ አሁን በዚህ ሰዓት በተለይ በቃ ክፍት ነው፣ ክፍት ነው። እንደው ዝም ብላችሁ ዘው ብቻ ነው የሚጠበቅባችሁ፣ አታስቡ። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ይህም ቪዲዮ እንድታደርሱልኝ ለሱምያ like፣ share፣ subscribe ታደርጉ ደግሞ የደውል ምልክቷን ጫን በማለት ቤተሰብ ሆናችሁ ሁሌ የሚለቃቸውን ቪዲዮዎች ማዳመጥ መስማት ትችላላችሁ ማለት ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው ቻው።